ሰላም ሰላም ወገኖቼ፣ እንዴት ናችሁልኝ? በጣም ጠፍቻለሁ፣ ይቅርታ። ትንሽ አልተመቸኝም ነበረ። ዛሬ ግን በድጋሚ ብቅ ብያለሁ። ያው ይህንን ቪዲዮ ለምታዩት ቲቲ እባላለሁ፣ ቲቲ አበሻዊት። ይህ ቪዲዮ አዲስ ከሆናችሁ፣ ከወደዳችሁት፣ ያው እንደምታውቁት subscribe፣ like፣ comment፣ share ማድረግን አትርሱ። እንዲሁም ለወዳጅ ለዘመድ ማካፈልን አትርሱ። እንግዲህ ዛሬ የተዘጋጀሁበት ለየት ያለ የራሴ የሆነ ውስጤን የተሰማኝን ለሀገሬ ለወገኔ ያልኩትን በምችለው አቅሜ ላደርግ እፊታችሁ ቀርቤያለሁና ከኔ ጋር ሁኑ። እንግዲህ የምችለውን የማደርገው ያው እንደተለመደው የምችለውን ያህል ጽፌያለሁ። ውስጤን የሚሰማኝን ትንሽ ግን ብዙ ቁም ነገር ያላት ግጥም ጽፌያለሁ ለወገኔ የሚደርስ እና አሁን እሱን አነብላችኋለሁ። ከወደዳችሁት እርግጠኛ ነኝ ትወዱታላችሁ። ለወዳጅ ለዘመድ በተቻላችሁት አቅም share አድርጉና እኔም የአቅሜን ያህል ወገኔ እንድረዳ አድርጉኝ። እንግዲህ አሁን ግጥሙን አነብላችኋለሁ። ውስጤን የተሰማኝን የጻፍኩት። አሁን ወደ ግጥሙ እንሂድና ግጥሙን ላንብብላችሁ። የግጥሙ ርዕስ ያደጉ ወገኔ። ያደጉ ወገኔ ወገን እንደሌለው ሰጠሁት እንዳልል ዝም በይ የምባለው በዝምታዬ ሰበብ በረከትን አጣሁ። እኔስ ለወገኔ መቼ ዝም እላለሁ? እረ ዝም አልልማ ዝም እንዳለው። ታዲያ ለምንድን ነው አለ የማልለው? ታዲያ ለምንድን ነው አለሁህ የማልለው? ለደሃው ወገኔ ልጩህለት ተውኝ፣ ዝምታ ለማወቅ እንጂ በረከት ነው አትበሉኝ። በረከትማ ያለኝን ከሌለኝ አዋህዶ መስጠት፣ እጄን ብዘረጋም አሊያም በጸሎት። ታዲያ እኔስ አብሮ የመብላት በረከቱ ይድረሰኝ። በቃ አትጠይቁኝ ዘገየሽ አትበሉኝ። እኔስ ለወገኔ መቼ ዝም እላለሁ? እረ ዝም አልልማ ዝም እንዳለው። ታዲያ ለምንድን ነው አለሁ የማልለው? ያሳደጉኝ ወላጆቼ እኔን ያስተማሩኝ አብሮ የመብላት የማወቅ ልበ ሙሉ ሴት ነኝ፣ ልበ ሙሉ ሴት ነኝ። ገበታዬ ባይሞላ ያለኝን ልስጥ ያልኩኝ። እኔስ ለወገኔ መቼ ዝም እላለሁ? እረ ዝም አልልማ ዝም እንዳለው። ታዲያ ለምንድን ነው አለሁ የማልለው? ታዲያ ለወገኔ ልጩህለት ተውኝ። እኔስ ባማረ ቤት ያማረ ለብሼ የጣፈጠ ጎርሼ ከሀገሬ ብሰደድም ግና ልቤም ሁሉ ካንተ ጋር ነው ከወገኔ አልርቅም። እኔስ ለወገኔ መቼ ዝም እላለሁ? እረ ዝም አልልማ ዝም እንዳለው። ታዲያ ለምንድን ነው አለሁ የማልለው? ያደጉ ገበሬ ወገን እንደሌለው ዛሬስ ጥውልግ አለ እጅጉን መረረው። እህህ ያደጉ ገበሬ ባይወልደኝም አባቴ ነው። እረፍት የማያውቀው ዝናብ የማይፈራው ዛሬ እጁ ታጠፈ እረ ወየው እረ ወየው። እኔስ ለወገኔ መቼ ዝም እላለሁ? እረ ዝም አልልም ዝም ማን እንዳለው። ታዲያ ለምንድን ነው አለሁ የማልለው? ታዲያ የኔነቴ ሚስጥር የኢትዮጵያዊነቴ ለዛ አርሶ አደር ገበሬው አይደለም ወይ የመኖሬ ቤዛ? ወተቱን ከማጀት እሸቱን ከጓሮ እንዲሁም ፍሪዳውን የሚያጋድመው ድሮ የጀግናው አርሶ አደር አባቴ ወደቀ ዘንድሮ። ያ ጀግናው አርሶ አደሩ አባቴ ወደቀ ዘንድሮ። እርጎም ማርም ቢሆን ሁሉም ባላገሩ ሙሉ ነበር ቤቴ። እርጎም ማርም ቢሆን ሁሉም ባለአገሩ ሙሉ ነበር ቤቴ። ግና ክፉ ዘመን መጣና በረሃብ ተቀጣ ያደጉ አባቴ። እኔስ ለወገኔ መቼም ዝም አልልም፣ እረ ዝም አልልም ማ ዝም እንዳለው። ታዲያ ለምንድን ነው አለሁ የማልለው? እማዬም ብትሆን እንግዳን አክብራ ብሉልኝ ጠጡልኝ እያለች ውሰዱት ማጀቴን ገበታውን ሳያልቅ በሞቴ እያለች የሌማቷን ንዳ ሁሉን የምትሰጠው ይቺ ጀግና እናት አርሶ አደሯ እናቴ እፍስ አርጋ ሰጥታ የምትሞላው ቤቴን። ታዲያ ዛሬስ ደከመኝ ተረታሁ አለች ረሃብ በላው ልጄን። እህህ ረሃብ በላው ልጄን ተረታው አለች ረሃብ በላው ልጄን። እኔስ ለወገኔ መቼም ዝም አልልም፣ እረ ዝም አልልም ማ ዝም እንዳለው። ታዲያ ለምንድን ነው አለሁ የማልለው? የአርሶ አደሩ ውለታ መሬት ወድቆ እንዳይቀር አለውልን በለው አንዳችም ሳንቀር። ይቺ ሩሩህ ርግብግብ እናቴ የሚያጎርሳት አጥታ ከልጇ ስትነጠል ሞት በሚሉት ጣጣ እናት ከነልጇ ድንጋይ ላይ ስትወድቅ ፀሐይ፣ ብርድ፣ ረሃብ የሚሉት ክፉ በሷ ላይ ሲፈራረቅ እህህ እኔስ ለወገኔ መቼ ዝም እላል አልልም፣ እረ ዝም አልልም ማ ዝም እንዳለው። ታዲያ ለምንድን ነው አለው የማልለው? አለቀልኝ ብለህ እጅ አትስጥ ባላገሩ አባቴ። ዓለም እንደው ሞልታ አትሞላ በርታልኝ አባቴ። እኔስ ለወገኔ መቼም ዝም አልልም፣ እረ ዝም አልልም ማ ዝም እንዳለው። ታዲያ ለምንድን ነው አለሁ የማልለው? አርሶ አደሩ ጀግናዋ ድካምሽ ረሃብሽ፣ አርሶ አደሯ ጀግናዋ ድካምሽ ረሃብሽ ቢበዛም እናቴ አይዞሽ አሻፍረኝ እንቢ በይ ተስፋ አትቁረጭ እህቴ። ዓለም ሞልቶ አይሞላ ጥንክር በይ በሞቴ። ጠንክር በል ወገኔ ጠንከር በል አባቴ፣ ጠንከር በል ወገኔ ጠንከር በል አባቴ። አንተን እየራበ እኔ አይሞላም ቤቴ። በመጣብህ ረሃብ ለወገኔ አንዱ ፈጥኖ ሲደርስ ሌላኛው ሲቀልድ፣ እኔ ግን ደግሜ ደግሜ ጮኻለሁ ዝም አልልም በቃ። አጉራሼ ተርቦ ዝም አልልም በቃ። አጉራሼ ተርቦ ዝም አልልም በቃ። እኔስ ለወገኔ መቼም ዝም አልልም፣ እረ ዝም አልልም ማ ዝም እንዳለው። ታዲያ ለምንድን ነው አለሁ የማልለው? ከሁሉ የበለጠውን ፈጣሪውን እያነሳ ያልከው ይሁን ሁሉም ለበጎ ነው፣ ተመስገን ማለትን አትርሳ። ተመስገን የሚለው ቃል ከሁሉም ይበልጣል። አይዞሽ እናት ዓለም፣ ዓለም ፈጣሪ ከፈቀደ በአንዴ ሌሊት ማጀትሽ ይሞላል። እመኚኝ እናቴ እንባሽ ይታበሳል። አዎን እናት ዓለም፣ አንቺ የሁሉ እናት፣ ሁሉም ለበጎ ነው። አይዞሽ እናት ዓለም፣ እኔስ ለወገኔ መቼ ዝም እላለሁ? እረ ዝም አልልም ማ ዝም እንዳለው። ታዲያ ለምንድን ነው አለሁ የማልለው? አዎን እኔ በአምላኬ እተማመናለሁ። ፈጣሪ ያይሻል፣ ባላገሩ ይደግሳል እንዳልነበር ስጋ በሬ አርዶ ይሰጥ እንዳልነበር የክት ልብሱን ቀዶ ደግ ወገን ያለቀ የጠላውን ወዶ። እውነት ነው። እኔስ ለወገኔ መቼ ዝም አልልም፣ እረ ዝም አልልም። ግን ማ ዝም እንዳለው። ታዲያ ለምንድን ነው አለሁ የማልለው? እረ እንዴት ይጨንቃል፣ እረ እንዴትስ ያማል። ያቺ ደጓ እናቴ ከነጨቅና ልጇ መሬት ላይ ስትወድቅ ብርድን ፀሐይን ባዶ መሬት ላይ ሲፈራረቅባት አባትም አዘነ ያጎበዝ ገበሬ አልተወም ብሎ በጀርባው አዘለው ትንሹን ባተሌ። እረ ወየው፣ እረ ወየው የሁሉ ፈጣሪ ይህንን እንቆቅልሽ አንተ ፍታው፣ አንተ ፍረድ፣ አንተ ውረድ። እኔስ ለወገኔ መቼም ዝም አልልም፣ እረ ዝም አልልም ማ ዝም እንዳለው። ታዲያ ለምንድን ነው አለሁ የማልለው? እኔስ ለወገኔ መቼም ዝም አልልም፣ እረ ዝም አልልም ማን ዝም እንዳለው። ታዲያ ለምንድን ነው አለሁ የማልለው? ይህ ግጥም በወሎ ምድር ላይ በረሃብ ለሚሰቃዩት ወገኖቼ ይሆንልኝ ዘንድ የፈጣሪ ፍቃድ ይሁን። ይህንን ግጥም ስጽፍላችሁ ከልቤ ነው። እንግዲህ ከወደዳችሁት እርግጠኛ ነኝ 100% ትወዱታላችሁ። ከወደዳችሁት ለወገን ለዘመድ share አድርጉት። ለሚሰጡት ለሚለግሱት ብርታት ጉልበት እንድንሆናቸውና ወገኖቻችንን ከወደቁበት እንድናነሳ ብርታት እንድንሆናቸው ይሆን ዘንድ ብዬ ስለጻፍኩት ባለኝ አቅሜ በችሎታዬ የምችለውን እስክሪብቶና ወረቀቴን አያይዤ ይቺን መልእክት ስለጻፍኩኝ እግዚአብሔር ክብር ምስጋና ይገባዋል። ለዚህ እኔም ዛሬ በምችለው አቅሜ የምችለውን challenge ኡን ተቀላቅያለሁና ይህን challenge በምትችሉት አቅማችሁ subscribe፣ like፣ comment፣ share በማድረግ ተባበሩኝና በምችለው አቅሜ እኔ በምችለው አቅሜ ለወገኔ እደርሳለሁ። ይሄ ነው የምለው የለኝም፣ ግን በአቅሜ በምችለው አይምሮዬ በፈቀደው ልቦናዬ ባነሳሳው አሁንም ለወገቤ ወገኔን አለውህ እላለሁ። እኔ ዝም አልልም፣ መቼም ዝም አልልም፣ ምችለውን አደርጋለሁ። ስለዚህ እናንተም እርግጠኛ ነኝ ትወዱታላችሁ። ትንሽ emotional ሆኜ ነው። እግዚአብሔር የፈቀደውን እንዲያደርግ ሁላችንም በጸሎት በመማፀን እግዚአብሔራችንን በእያንዳንዳችን ባለን እምነት እየጸለይን አገራችንን ሰላም እንዲያደርግልን እንጸልይ እላችኋለሁ። እኔም ከመጸለይ ወደ ኋላ አልልም። በእግዚአብሔር እተማመናለሁ። ሀገራችን ሰላም እንደሚሆንልኝ አምናለሁ። እርግጥ ነው ብዙዎች ይጎዳሉ፣ ብዙዎች ይሞታሉ። ግን እግዚአብሔር ለሁሉም ዓላማ አለው ብዬ ስለማምን ይህ ሁሉ እንዲሆን እግዚአብሔር ስለፈቀደ እየሆነ ያለውን ሁሉ እግዚአብሔር ከመሆኑ በፊት ስለሚያውቀው በእግዚአብሔር ስለምተማመን አገራችንን ሰላም እንዲያደርግልን ቀን ከሌሊት በምችለው አቅሜ በጸሎቴም በምችለው እንድረዳ እግዚአብሔር ቅዱስ ፍቃዱ ይሁንልኝ እላለሁ። እናንተም ያላችሁ በገንዘብ እርግጠኛ ነኝ ብዙዎች ረድታችኋል። እግዚአብሔር በሰጣችሁት ልክ እግዚአብሔር ይስጣችሁ፣ ባወጣችሁ ልክ እግዚአብሔር ይተካላችሁ። ሌላ ምለው የለኝም። ሁሌም እጸልይላችኋለሁ። እግዚአብሔር በጎደላችሁ ሁሉ ይሙላላችሁ። እግዚአብሔር ሁሉም ማድረግ ስለሚችል የመኖራችንም ኃይል እሱ ስለሆነ እኛንም ኖረን ለመኖር ላልቻሉትም መርዳት የምንችል ያደርገን ዘንድ ቅዱስ ፍቃዱ ይሁንልን።
ሁሉን ቻይ ፈጣሪ አምላክ የእኛን ጥፋት የእኛን ክፋት ሳይመለከት ለእነኛ ሕፃናቶች ልጆች መሬት ላይ ወድቀው በረሃብ ለሚሰቃዩ ልጆቻችን እግዚአብሔር ይድረስላቸው። እኛንም ያጠንክረን። በሰው ሀገር ያለንም ይቅርታ፣ በሰው ሀገር የሚሰቃዩትንም እግዚአብሔር ከነሱ ጋር ይሁን። ይህ ሁሉ እንዲሆን ስለፈቀደ እግዚአብሔርን አመሰግነዋለሁ። እባካችሁ ወገኖቼ እንዋደድ። ማንም ለማንም ጠላቱ አይሁን ብዬ ነው የምለምናችሁ። ይህ ዓለም የሚጠፋ ዓለም ነው ያለን። ቢበዛ ትንሽ ዘመን ነው የሚኖረን። ጊዜው ከፍቷል። ዓለም ከፍታለች። በእውነት ነው የክፋት ሴፋቸውን በኢትዮጵያ ምድር ላይ ዘርግተውብናል። እግዚአብሔር ያንን ክፉ ሴጣን ክፉ ሴፍ ከምድረ ገጽ ያጥፋልን። ሁሉም ማድረግ የሚችል ሰማይና ምድርን የዘረጋ ፈጣሪ ሁሉም ማድረግ ስለሚችል ለሱ ምንም ነውና እግዚአብሔር የሁላችንም ልብ ያስተካክልልን፣ አገራችንንም ሰላም ያርግልን። የተራቡ ጠግበው፣ የታመሙ ድነው፣ የታረዙ ለብሰው እንድናይ ዘንድ ቅዱስ ፍቃዱ ይሁንልን። ጌታ ሆይ ይቅር በለን። እኔ ይቅር በሉኝ አጠፋሁት ካለ። እግዚአብሔር ሁላችንንም ልቦናችንን አራርቶ አገራችንን እንድንረዳ ያድርገን። ኢትዮጵያ ሀገራችንን ሰላሟን ያሰማን። ኢትዮጵያ ሀገሬን ለምለም ያድርግልን። እግዚአብሔር ሁሉ ቻይ ነውና አንተ እንደፈቀድክ አድርገው፣ ሰላምህን ስጠን፣ ሰላምንም አብዛልን። ጌታ ሆይ ይቅር በለን፣ መልካም ነገር ያሰማን። እናንተንም እጅግ ከሚገባው በላይ ከልቤ አከብራችኋለሁ፣ አመሰግናችኋለሁ። ሰላማችሁ ብዝት ይበልልኝ። ሰላም ያገናኘን። በሌላ ቪዲዮ ደህና ሁኑልኝ። ሰላም ሁኑ። ኢትዮጵያ ሀገራችንን ሰላም ያርግልን። ደህና ሁኑ።